አዳነች አቤቤ ታሪክ ሰራች። ለሄቨን እናት መኖሪያ ቤት ሰጣቻት። በጣም ነው ደስ የሚለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ በድጋሚ መጥቻለሁ ማለት ነው። ይሄኛው በጣም ነው የሚያስደስተው። በጣም ነው የተደሰትኩት። እንግዲህ አብዛኞቻችሁ ሰምታችሁታል ብዬ አስባለሁ። አዳነች አቤቤ ለሄቨን እናት በአዲስ አበባ ቤት ሰጠቻት። በጣም ነው ደስ ያለኝ። እንኳን ደስ አላችሁ። እኔ ባለፈው በጣም እየፈራው ነው፣ ማስፈራሪያ እየደረሰብኝ ነው፣ ብቻዬን ነው ያለሁት፣ ብቻዬን መቆም እየፈራው ነው ምናምን ብላ እየተሳቀቅኩ ነው እና ማስፈራሪያ ይደርስብኛል ስትል ወላሂ በጣም ፈርቼላት ነበር። እና ከዛ አካባቢ ብትወጣ የሆነ ቦታ ብትቀይር እና ብትቀመጥ ለተወሰነ ጊዜ እያልኩ ነበር። ግን ወላሂ ደስ ሲል ማሻአላህ ተሳካና አላህ ስብሃነ ወተዓላ አሳካላት እና አዳነች አቤቤ በአዲስ አበባ ቤት ሰጥታታለች። አላህ ይስጣት ማለት ነው። ምንም ከራሷ ከኪሷ አውጥታ ባይሆንም ሴት ስትሆኑ የሴት ህመም ይሰማችኋል። ሴት ስትሆኑ የሴት ችግር፣ የሴት መገፋት ይሰማችኋል እና ይገባችኋል። እንግዲህ አዳነች አቤቤ ህመሟ፣ ስቃይዋ፣ ችግሯ ተሰምቷት ነው ማለት ነው የቤት ቁልፍ አስረክባታለች። በጣም ነው ደስ ያለኝ። እንግዲህ የሄቨን እናት ገንዘብ ፈልጋ አይደለም ሚዲያ ወጣችው፣ ቤት ፈልጋ አይደለም ሚዲያ ወጣችው። ግን ደግሞ ለሰው ልጅ የግድ ማረፊያ ቤት መኖሪያ ቤት ያስፈልገዋል። እሷ የወጣችው ሚዲያ ፍትህን ፍለጋ ልጄ ፍትህ አላገኘችም፣ ትክክለኛ ፍትህ እፈልጋለሁ ብላ ነው የወጣችው። ግን በዛም ሆኖ ግን ደግሞ ያኔ ይሄኛውም ችግር ቢቀልልላት ቢያንስ የቤቱም እንኳን ሀሳብ ቢቀልልላት ምንም ልጇ እንኳን ባትመለስ ምንም ቢፈስላት ምንም ቢሰጣት የልጇን ሀዘን ባይተካላትም ቢያንስ እንኳን የቀሩት ልጆቿን ታሳድግበታለች ማለት ነው። አላህ ስብሃነ ወተዓላ በደስታ የምትኖርበት ያደርጋት። አላህ ስብሃነ ወተዓላ ደግሞ ጽናቱን ሶብሩን ይስጣት ማለት ነው። እንግዲህ የሄደ አይመለስም። ዞሮ ዞሮ ሁላችንም አንድ ቀን እንሄዳለን ማለት ነው። ለልጇ ደግሞ ሄቨን ልጇ ሄቨን ደግሞ ፍትህ አግኝታ ትክክለኛ ፍርድ ተሰጥቶ ሁላችንም ደግሞ የምንደሰትበትን ጊዜ ቅርብ ያደርግልን። የህፃናቶች መደፈር፣ የህፃናቶች መገደል በሄቨን የሚበቃ ያድርገው። በሄቨን ይብቃ። ሁላችሁም እንግዲህ ፍትህ ማለታችንን ማቆም የለብንም። ኢንሻአላህ ደግሞ ሄቨንም ፍትህ አግኝታ ትክክለኛ ፍርድ ተገኝቶ የሄቨን እናትም ትደሰታለች ብዬ ተስፋ አደርጋለሁ። መላው የኢትዮጵያ ሕዝብ ይደሰታል ብዬ ተስፋ አደርጋለሁ ማለት ነው። ውድ ቤተሰቦች በያላችሁ በሰላማችሁ ብዝት ይበል። በድጋሚ እንኳን ደስ አላችሁ። በጣም ነው ደስ ያለኝ ሀቂቀተን ማለት ነው። የእሷን የተሰበረ ልብ የእሷን ሀዘኗን ምንም እንኳን ባያጠፋው ቢያንስ በተወሰነ መልኩ እንደዚህ ሰዎች ከጎኗ እንዳሉ ማሳየት እንዲህ አንዳንዴ ስትደሰት ማየት ራሱ ትልቅ ነገር ነው ሀቂቀተን። እናም ውድ ቤተሰቦቼ በያላችሁ በሰላማችሁ ብዝት ይበልልኝ።